አንድ ተወዳጅ ወጣት ድምፃዊ አደገኛ የመኪና አደጋ ደረሰበት።
ኧረ እባክህ።
አዎ። ምንድን ነው የተፈጠረው? ራሱ ድምፃዊ በቀጥታ የስልክ መስመራችን ገብቶ ይነግረናል። በአስቸጋሪ ሁኔታ ውስጥ ነው ያለው።
አሁንም የከፋ አደጋ ደርሶበታል።
አዎ፣ በተለይ በቅርቡ በለቀቀው አዲስ የነጠላ ሙዚቃው በይበልጥ ከፍተኛ እውቅናን ማግኘት ችሏል። በጣም ተወዳጅ ድምፃዊ ነው። ወጣት ድምፃዊ ነው። በጣም በርካታ ወጣት አድናቂዎችም አሉት። እንግዲህ ከፍተኛ የመኪና አደጋ ደርሶበታል ተብሏል።
በአዲስ ነጠላ ዜማ የሰው አይን ነው፣ የሰው አይን ነው
ልንለው እንችላለን።
እንችላለን። ስሜቱ እንደዛ ነው።
አንድ ተወዳጅ ወጣት ድምፃዊ አደገኛ የመኪና አደጋ ደረሰበት። ምንድን ነው የተፈጠረው? ራሱ ድምፃዊ በቀጥታ የስልክ መስመራችን ገብቶ ይነግረናል። ከዚህ ቀደም አየር ላይ አውጥቶት በነበረው ጎንደርኛ በተሰኘ ተወዳጅ ሙዚቃውና በቅርቡ ደግሞ ከኮሜዲያን ቶማስ ጋር በጋራ ባቀነቀኑት እንመቻች በተሰኘው ሙዚቃ በይበልጥ ይታወቃል። ሚኪ ጎንደርኛ።
ማይክ።
እስኪ ጨፍሩ በጎንደርኛ፣ ጎንደርኛ፣ ጎንደርኛ፣ ሚኪ ጎንደርኛ። እንግዲህ አደገኛ የመኪና አደጋ ደርሶበታል ተብሏል።
ምን ነው አለ ወንድሜ?
ማውራት ይችላል?
እኔ እንጃ። እስቲ ስልክ መስመራችን ላይ ካገኘ ነው እንሞክረው።
ለማንኛውም በቀጥታ የስልክ መስመራችን ገብቷል። ሃሎ።
Hello, hello፣
ማይክ።
ሰላም ነው ኪንጎ?
ተርፈሃል?
ተርፈናል፣ ተርፈናል። እግዚአብሔር ይመስገን፣ መድኃኒዓለም ይመስገን ተርፈናል።
እንኳን እግዚአብሔር አተረፈ ማይኪ።
አሜን አሜን።
ምንድን ነው የተፈጠረው?
የተፈጠረው ይገርማል። ምን ነበር መሰለ፣ ከዛ ቀን በፊት 2-3 ቀን ስቱዲዮ ነበር የማድረው። ከአሙዙ ጋር አንድ ስራ produce አድርጎኝ እየሰራን ነበርና ከዛ ቀን በተረፈ ጨርሰን ስራውን ከየትቤ ጋር final ድምጽ ምናምን ቀርተን በነጋታው ቀን የተዛባ ያው ማታ ማታ ሆነ የምሰራው፣ ቀን ቀን መተኛት አልቻልኩም ነው። ቀን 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 ተኛለሁ፣ ማታ ማታ እሰራለሁ። ማታ ስለማልተኛ በነጋታው ቀኑ ሙሉ ተኝቼ ውዬ ማታ ላይ friend ኦች ተሰብስበው ቤት ምናምን ቁጭ ብለን ፊልም እያየ ምናምን ነበረ። ከዛ ማታ ላይ ለምን ራት ይዘን አንመጣም ምናምን የሚል idea መጣና ወጣን። ወጥተን ራት ምናምን ገዝተን ነዳጅ በነጋታው ደግሞ እስራኤል ስራ ስለነበረኝ፣ ማለት ከ15 ቀን በፊት እስራኤል ስራ ስለነበረኝ ፓስፖርቴ እንዳጋጣሚ ጠፍቶብኝ ነበርና ፓስፖርቴን ቶሎ ማውጣት አለብኝ፣ ኢሚግሬሽን በጠዋት መሄድ አለብን ምናምን ተባባልና ነዳጅ ጠዋት ላይ ምናልባት ታውቂዋለሽ ያው ሰልፍ ይኖራል ምናምንና ለምን አሁን ቀርተን አንገባም አልኩት። Friend ነበር መኪና ቤቢ የሚባል ጓደኛዬ እና ከዛ አንድ ጓደኛ ሰለሞን አጋሮ ወደሚባለው ደግሞ ከኋላ ቁጭ ብሏል። ከዛ ቦሌ ማደያ ጋር መጣን። ቦሌ ማደያ ጋር መጣን ስጠይቅ የለም ነዳጅ ተባለ። ሚሊኒየም አዳራሽ ጋር ያለው ማደያ። ከዛ የቦሌ ሮድን ይዘን ወደ እዛ ጌቱ ኮመርሻል ጋር ያለው ማደያ እዛ እንሂድ ተባብለን እየሄድን ልክ ኖቪስ ጋር የሆነ diagonal የቆመ ቪትስ ነበረና ሩቅ አይቼዋለሁ ቪትስን።
እሺ
ከዛ ከፈተልን ምን የሚያሳልፈን መሰለና እኛ ልክ ነድተን ልናልፍ ስንል ገባብን። ጠብቆ እኛ እዛ ጋር ስንደርስ ነው የገባብን። ሞቀታ ላይ ነበር ልጁ መሰለኝ።
አዎ።
ሲገባ በቃ መኪናውን ዝናብ ዘንቦም ስለነበር ጓደኛዬ ፍሬን ሲረግጥ የተንሸራተተ ሄዶ በቃ የማይሆን አደጋ ተፈጠረ። ያው በእግዚአብሔር ብሎ ተረፍን። ማለት ከአደጋው angle ስታይ እኛ ምንም አልሆንም። የእኛ ዝናብ መኪና total damage ነው የሆነችው እና በጣም በቃ ብቻ ተረፍን፣ እግዚአብሔር ይመስገን።
በሰዓቱ ለህግ ለማቀበል እንቅስቃሴ አላደረጋችሁም?
አድርገን ነበር። ያው መኪናውን የያዘው ሹፌሮቹ ሄደው ነው ኮከብ 24 ፖሊስ ጣቢያ ትራፊክ ይዘው የመጡት ሁለቱ ማለት ነው።
እሺ።
ከዛ ሁለቱ ሄዱ ፖሊስ ጣቢያ፣ እኛ እዛው ጋር ቆመን ደግሞ ድጋሚ ሌላ አደጋ ተፈጠረ እዛው ጋር።
ሌላ ተመሳሳይ አደጋ።
አዎ፣ የእኛ መኪና እዛው መንገዱ ዘግቶ ነበርና ሌላ በ speed የሚመጣ መኪና ነበርና ዝም ብዬ Highway ይሄ የቦሌ መንገድ ወደ ወሎ ሰፈር ቁልቁለቱ አለች አይደለ?
Highway ው ላይ ስለሆነ ማለት ነው አይደለ? አዎ አዎ፣ በጣም መጥፎ መንገድ ነው።
ከባንድ ወሎ በጣም እና ዝናብ ዘንቧል። ፍሬን ስትይዝ አይቆምልህም መኪናው። እዛ ያኛው መጥቶ ልክ የኛ መኪና ጋር ያቆምነው ነች የ parking ብረት ነበር ያቆምነው እንዳይገጭ ብለን፣
አዎ
እሱም መጥቶት ወደ ቀኝ ወጣ ማለት ነው። ልክ መኪኖችን ሲያይ ወጥቶ መቆጣጠር አቃተው መኪናው። ሌላ ላዳ total damage ነው ያደረጋት። እንደ አጋጣሚ ባላዳው ደግሞ እኛን እያጽናና የነበረ ልጅ፣ የእኛን ደም ውሃ እያፈሰሰ ሲያጥበን የነበረ ልጅ ነው እና በጣም በቃ የእሱ ልጅ በጣም አሳዝኖኛል እዛ መሆኑ።
አዎ፣
ሌላ
ሁለቱም በመጠጥ ስሜት ሆነው ነው።
አዎ ሁለቱም ጠጥተዋል። እኛ የገጨነው መኪና ከመኪና ውስጥ ሁላ ቮድካ ሲወጣ ሲወረወር አይቻለሁ ወደ እንትን ወደ መናፈሻው አለ አይደል መሀል ላይ ያለው ይሄ green area
አዎ፣ ተጠያቂ እንዳይሆን ነው አውጥቶ የጣለው።
አዎ አውጥቶ ጣለው። ትራፊኩ እኛም የጠጣን የመሰለው እኛ በሸበጥ ምናምን ያለ በቁምጣ ምናምን ነው በቃ ከቤተ በቢጃማ ነው የወጣ ነው።
አዎ
መቶ ፕላን ሲያነሳ ምናምን ጠጥታችኋል ምናምን አለ። አስረዳን እንዳልጠጣ ግን ችግር ማለት የሆነ በኃይለ ቃል ነው የሚያወሩት እና ለማስረዳት ትንሽ ይከብዳል እነሱ።
አሁን ሙሉ የጤና ሁኔታ ምን ይመስላል ማይክ?
አሁን እግዚአብሔር ይመስገን ትንሽ አሁን ፊቴ ላይ ጠባሶች ምናምን አሉ። መስታወቱ የመታኝ እና እጄ ላይ dashboard ኡ ምናምን አንገቴም ትንሽ እንትን ብሏል። ግን አይ ከአደጋው ግን እግዚአብሔር በጣም ጤነኛ ነኝ ማለት ይቻላል።
በጣም ነው የሚያሳዝነው። ያው ቀጣይ ማስተላለፍ የምትፈልገው ነገር ካለ ለማን?
ያው በዚህ አጋጣሚ መናገር የምፈልገው ማለት ምን ይባላል መሰለህ፣ የሰላምን ጥቅም የሚያውቀው ጦርነትን ያየ ሰው ነው ይባላል።
እውነት ነው።
አሁን እዚህ ጋርም ጠጥቶ ማሽከርከር በጣም አደገኛነቱን በቃ በዚህ አጋጣሚ ነው ያየሁት። ማለት እያየን ነው የገባብን መኪናው እና ያኛውም ሁለተኛውም አደጋ የተፈጠረው በዚህ አጋጣሚ ነውና በቃ ሰው በታክሲ እየተጠቀመ ቢዝናና ብዬ አስባለሁ። ማለት በጣም hard ነው። ህይወት ያልፋል፣ ብዙ ነገር ያልፋል። ንብረት ምናምን ግን ህይወት ሲያልፍ በጣም ይደብራል። አካል ይጎላል ምናምን እና በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ይሄንን ነው።
ከእናንተ መካከል ግን አደገኛ ጉዳት የደረሰበት ወይም ለሞት የበቃ አለ?
አይ ማንም ለሞትም በቃ ፊት ፍንክት ምናምን ያለው እኛ ጋር
እንግዲህ ማይክ አዎ እንግዲህ እግዚአብሔር ጨርሶ ይማርህ።
ጠብቆናል እግዚአብሔር።
የወዝወዝ አዲስ ምኞት ነው። አይዞን ማይኪዬ።
አሜን አሜን። ኪንጎ አሜን።
እሺ እናመሰግናለን። ሚኪ ጎንደርኛ የመኪና አደጋ ደርሶበታል። በጣም ነው የሚያሳዝነው።
በጣም
ተደራራቢ አደጋ መሆኑ ደግሞ በጣም ነው የሚገርመው።
በጣም
የመጀመሪያው እነሱ ልክ እንደተገጩ highway ው ላይ ነው እንደዚህ መጀመሪያ ሰጣቸው ቦታውን። ከዛ በኋላ ልክ የነሱ መኪና በገባበት ሰዓት ነው የመታቸው። ልክ ከመታቸው በኋላ እንደዛ አይነት ትርምስ ውስጥ በነበሩበት ሰዓት ሰምተኸዋል፣ ቮድካውን አውጥቶ ወረወረው አለ።
ወረወረው ቀምቅሟል።
ቀምቅመው ነበር ማለት ነው፣ ሞቅ ብሏቸው ነበረ።
አዎ
ከዛ በኋላ እዛ ቦታ ላይ highway ቦታ ስለሆነ ሌላ መኪና መጥቶ ደግሞ እንደገና
እንደገና
ይሄ ትንሽ ለየት ያለ ነው።
በጣም እንግዲህ ለማይክም ከዚህ በኋላ በጎ በጎ ነገር ነው የምንመኘው። ዋናው መትረፉ ነው። በደንብ
አዎ ሰላምን ለማወቅ ግዴታ ጦርነትን ማወቅ አለብህ ብሏል። እንደዚህ አይነት ነገሮች ውስጥ ስንገባ ነው ያወቅኩት አለ። በቃ የሰው ልጅ ህይወት ለካ ይሄ ነው። በጣም በአስቸጋሪ ሁኔታ ነው የተረፍነው እና የሰው ልጅ ለካ ይሄ ነው የሚለውን ነገር አሳይቶኛል። ለማንኛውም ተጠንቅቀን እንዳባካችሁ እያለ ነው።
በጣም በጣም የምን ጊዜም የኛም የወዝወዝ አዲስ መልእክታችን ከጠጡ እባክዎን መሪ እንዳይጨብጡ።
አዎ ከጠጡ መሪ እንዳይጨብጡ ነው። ያው በጣም ተመሳሳይ አደጋዎች እየበዙ ነው ያሉት። በጣም ብዙ ሰውም እየሞተ ነው ያለው።
በጣም
በተለይ በዓል ጋር በተያያዘ ደግሞ በጣም ይጠጣል። ከልክ በላይ የሆነ ቅምቀማዎች ይኖራሉ። ከዛ ጋር በተያያዘ በጣም ብዙ አደጋዎች አሉ።
አሁን በዓልን አስመልክቶ ልክ ነህ።
አዎ ከመስከረም ጀምሮ ብዙ አደጋዎች ነበር የነበሩት።
እውነት ነው፣ እውነት ነው።
ለማንኛውም ግን ተጠንቅቃችሁ ንዱ። የመጨረሻው የወዝወዝ አዲስ ምኞት ነው። ሚኪ ጎንደርኛን ግን ስለተረፈ በጣም ደስ ብሎናል። እግዚአብሔር ጨርሶ ይማረው።
በጣም
በዓል ነው፣ ደመራ ነው።
አዎ እውነት ነው።
ቅድም ስመጣ አብዮት አደባባይን እያየሁት ነበረ።
Crowded ኡ
በተለያዩ ባህላዊ መንፈሳዊ ስነ ስርዓቶች እየደመቀ ነው።
የሚገርም ነገር እኛ ስንሄድ ገና መስቀሉ አልተሰራም። ገና እየተሰራ ነበረ። ገና ትንሽ የሆነ ነው ያየናት።
አዎ አዎ፣ ግን ደስ ይላል።
በጣም ደስ ይላል።
አዎ ስሜት አለው። በጣም በርካታ ሰዎችም እየተሰበሰቡ ነው የሚገኙት። ለማንኛውም በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እጅግ አድርገን እናመሰግናለን።
ልጆች እስቲ ግቡማ ግቡ።
እንዴ ከች
ደመቁ ነይማ ደመቁ አቶ ለበይማ እኔ ጉልቻውን ፈቅ ፈቅ አድርጊው ችቦ ለኩሱ ልጆች መጥተዋል።
ሰይ
እሰይ እንዳ ነው።
እዮሃ አበባዬ መስከረም ጠባዬ አበባዬን አብበሻል ለምድር ውበትን ሰጥተሻል ደስ ይበልሽ ነፍስ
ወዝወዝ አዲስ ላይ ነው የምትገኙት አድማጮቻችን።
ደረሰልሽ ገብስ
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
ኦ ምድር በእጽዋት በአበቦች አብባ
መልካም ደመራ፣ መልካም መስቀል፣ መልካም በዓል ይሁንላችሁ። ምንም ማድረግ አይቻልም።
እዮሃን እያልን በደመራው ፋና በፍቅር እንኑር በአንድ እንሁንና እዮሃን አበባዬ እዮሃ አበባዬ
መስከረም ጠባዬ መስከረም ጠባዬ
የደመራው ችቦ እሳቱ ነበልባል እዮሃ አበባዬ ከዳር እስከ ዳር በኢትዮጵያ በራል ዘመኑ ሲቀየር በአዲሱ ሲተካ በአንድ ልብ በአንድ እንናገር
እዮሃ አበባዬ እንኳን አደረሳችሁ። በድጋሚ መልካም በዓል። ወዝወዝ አዲስ ምንም ማድረግ አይቻልም።
ህዳሴ የአደዮቹ ውበት ሲታይ በምድር ልባችን ሐሴት ያርግ የጽና በፍቅር ልባችን ሐሴት ያርግ ያብብ በፍቅር
እዮሃ አበባዬ
እዮሃ አበባዬ እዮሃ አበባዬ እዮሃ አበባዬ እዮሃ አበባዬ መስከረም ሲጠባ መስከረም ሲጠባ እንኳን ሰው ዘመዱ እንኳን ሰው ዘመዱ እዮሃ አበባዬ እዮሃ አበባዬ መስከረም ሲጠባ መስከረም ሲጠባ እንኳን ሰው ዘመዱ እንኳን ሰው ዘመዱ
ቆላ ወይና ደጋ ሸንተረር ሸለቆ በአደይ አበባ አሸብርቆ ደምቆ ዳር ከዳር ፈንጥቆ ውቤ ፀሐይ ጮራ እዮሃ አበባዬ መስከረም አበራ ዳመናው ተገፎ የምንጭ ውሃ ጠርቶ አጽዋት ለምልመው ቡቃያው አፍርቶ እዮሃ አበባዬ መስከረም አበራ እዮሃ አበባዬ መስከረም አበራ እዮሃ አበባዬ መስከረም አበራ የዳመራው ችቦ ከፍሎ ሲበራ ሁሉም እልል ይበል አንድ ላይ በጋራ ሁሉም እልል ይበል አንድ ላይ በጋራ አሪቲው ይጎዝጎዝ አውዳ ይጣን ይጭስ አሪቲው ይጎዝጎዝ አውዳ ይጣን ይጭስ በሁሉም ቤት ይግባ የዳመራው መንፈስ በኪንጎ ቤት ይግባ የዳመራው መንፈስ ጭሱም ጓፈጥ ዳመራው ይለኮስ እዮሃ አበባዬ እዮሃ አበባዬ
እዮሃ አበባዬ እዮሃ አበባዬ መስከረም ሲጠባ መስከረም ሲጠባ እንኳን ሰው ዘመዱ እንኳን ሰው ዘመዱ እንኳን ሰው ዘመዱ እንኳን ሰው ዘመዱ እንኳን ሰው ዘመዱ።
እንዲሁ ደመራውን እንዳበራችሁ ሕይወታችሁ ይብራላችሁ። ተባረኩ፣ ተባረኩ።
አሜን። እናመሰግናለን። እንኳን አደረሳችሁ።
ከልብ ከልብ
መልካም በዓል ይሁንላችሁ። መልካም ዳመራ። እነዘለቀ እንግዲህ ደቦ የቲያትር ዛሬም መጥተውልናል፣ ፕሮግራማችንን አድምቀውልናል። ዘሌ እንኳን አደረሰ።
እንኳን አብሮ አደረሰን። ኪንጎ እንዴት ናችሁ?
ስለመጣችሁ ሰብሰብ ብላችሁ በዓሉን መስላችሁ ስቱዲያችን ስለተገኛችሁ እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን። እንዴት ነው በዓል?
እኛም በጣም ነው የምናመሰግነው። እግዚአብሔር ይስጥልን። በዓል በጣም ቆንጆ ነው። እንግዲህ የዳመራውን በዓል እንዲህ እያሳለፍን እንገኛለን።
አዎ።
ዛሬ ደግሞ ወደ እናንተ ጎራ ብለን ይኸው ቤት ለእምቦሳ ብለን ስንመጣ ቤት ለእንግዳ ብላችሁ ተቀበላችሁን። እዮሃ አበባዬን አቀረብን ማለት ነው።
ያ ከዚህ ቀደም እንደነበሩት እንግዲህ ለሁያውዬም ተገናኝተናል፣ አዲስ ዓመትም ተገናኝተናል። አሁን ደግሞ በዳመራው ተገናኝተናል። በጣም ደስ የሚል የበዓል ድባብ አለው። ስሜቱን በጣም የተለየ ነው። እናንተም አለባበሳችሁ በጣም ነው የሚያምረው። እንደ ሌሎቹ ለሻዴም እንዲሁም ለአሸንዳም ተገናኝተን ነበር።
ጸጉራቸውን ልብሳቸውን ባህሉ ለብሰው
በደንብ በዓሉን መስሎ መጥተው ነበረ። እነዛ ሽልማት አላችሁ። ይሄኛው አለው እንዴ? ለመስቀል ሽልማት አለ እንዴ?
አይ፣ ለመስቀል ሽልማት የለውም። ምክንያት ሽልማት ይኖረው ነበር፣ እኛ አልወጣንም፣ ሽልማት ወደሚሰጥበት ቦታ አልሄድንም። ግን እዛው ያለንበት ቦታ ማለትም ቢሮአችን ቦሌ አሁን ሄደን ጥሩ የሆነ የበዓል አከባበር ስነ ስርዓት አለን። ቡናው አለ፣ ፈንዱሻው አለ፣ ጣኑ፣ ጭሱ፣ ጉዝጓዡ፣ ቄጠማ ሁሉ ነገር
ጠላው፣ ጠጁ፣ ዳሽን ቢራው ሁሉ አለ።
አይ፣ ቢራ አልቀላቀልም። ለምን ይዋሻል?